ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበት አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አልያውስ በከንቱን ነው። ክርስቲያን በወዲህ በሰሩት ስርዓት በወዲያ ዋጋቸውን ተቀብለው ረፍተ ነፍስ አርፈውባት የሚኖሩ ስለሆነ ይህስ እንደምን ነው ቢሉ ሁለቱን ቀን የሚያከብሩ እንደሆነ አርብ በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። እንዲህ እያሉ ሲመላለሱ ይኖራሉ። ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል የጌታ ምጽአቱ በዕለተ እሑድ ነውና እንደወጡ ይቀራሉ። የቅዱስ ኤፍሬም ሰውነቱ በገል ተቀጥቅጦ ነዋሪ ነው። ጳውሎስ ጢሞቴዎስን ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ቀዳሚት በሰርክ ትንሽ የወይን ጠጅ ጠጥቶ ረፍት ሽቶ ሳለ እመቤታችን ከወትሮ ጊዜዋ መጥታ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ሌሊት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት ወደስከኒ ያለችው ቢሉ ረፍት እንደ ሻይ ሕሊናውን አውቃበት እሱም ዛቲ ዕለት ዐባይ ወክብርት ጥቀ ኢይገብሩ ግብረ ወኢምንተኒ ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን እስከዚህ ድረስ በቤተ መቅደስ በአፍአ ባሉ ነዋያት በግራይተ አብርሃም በዕፀ ሙሴ እየመሰለ ሲያመሰግናት ሰንብቶ ነበረ። ዛሬ ግን በቤተ መቅደስ ውስጥ ባሉ ነዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድሯል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ተሰመይኪ ፍቅርተ ብሎ ይጀምራል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ከሥላሴ ተለይተሽ ከሴቶች ሁሉ ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረች ሁለተኛ ክፍል አንቺ ነሽ። አንድም ቅዱሳን ኪሩቤል የተሳሉባት ነቢያት፣ ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጡ ያሉ ሕጉን ኪዳን አለ ሕጌን ብትጠብቁ ጠብቃቸዋለሁ፣ ባትጠብቁ ግን አጠፋቸዋለሁ ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ሕግ ያለውን ተረጎመ። ወይም ሕግ ያሉት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸዋል። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብርዕ ቀርጾ የሚጽፍ ሆኖ አይደለም፣ በግብረ አምላካዊ ስለተገኙ እንዲህ አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ
መድኃኒታችን ኢየሱስ ክርስቶስ ከስመ ሥጋዌው የሚቀድም ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚው ቃል እንዲል አንድም ደገኛ ስሙን በየውጣ ነገረን አለ። የውጣ በሀገራቸው እንደ አንዲት ጭረት ናት፣ ቅጽል የላትም። አሰርቱም በሀገራችን እንደ አንዲት ጭረት ናት፣ ቅጽል የላትም እና አንድም የውጣም በሚለው ውህጣ የሚል አብነት ይገኛል፣ ትርጓሜው አይለወጥም። አንድም ዋህድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ ከእመቤታችን በስጋ በማኅፀኗ እንዲቀረጽ 10ሩን ቃላት በጽላቱ ጽፎ በማኖሩ ነገረን አለ። ጌታ ሙሴን ሕግን ጽፌ የምሰጥ ነኝና ደብረ ሲና ውጣ አለው። አሮን ሆርን ሾመላቸው። ኢትተዋከቱ ግርግር አትበሉ ብሎ ሕዝቡን አስጠብቆ ኢያሱን አስከትሎ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ ቢወጣ ሰባት የእሳት መጋረጃ ተጋርዶ ቆይቶታል። ስድስቱን ሳይከፍት ቆይቶ ሰባቱን ቀን በዚያም ሰባት የእሳት መጋረጃ ተጋርዶ ቆይቶታል። ስድስቱን ከፍቶ ከሰባተኛው ሰንብቷል። ስድስቱን ቀን ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩትን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ግን ቃል ለቃል እየተነጋገረው 570ው ነበቧት ጽፎታል። 40 ቀን ይሆናል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተ ኮነ። ያ ከግብፅ ያወጣን ሙሴ አመሌ አመሌ ልማዴ ልማዴ ሲል ደብረ ሲና ያያት እሳት አቃጥለውም እንደሆነ ተመልሶም ግብፅን ሲሻገር የከፈላት ባህር አስጥማውም እንደሆነ ጠላት ገሎትም እንደሆነ አናውቅምና በፊት በፊታችን የሚሄዱ አማልክትን ስራልን አሉት። እሱም ባደርገው ፈጣሪ ይቆጣኛል፣ አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ቀጥቅጠው በእሳት አቃጥለው ይገሉኛል ብሎ ይህን አውጥቶ አውርዶ እንኪያስ እስራኤል ወርቅ ወዳጆች ናቸው፣ ሴቱም ወንዱም ከግብፅ ያመጣችሁትን ወርቁን አምጡ ያልኋቸው እንደሆነ ይዋል ይደር ይሉኛል። እስከዛም ወንድሜ ሙሴ ይመጣል፣ እኔም ከነገር እድናለሁ ብሎ ተመኘ። ተመኝቶም አልቀረ። ሴቱም ወንዱም ከግብፅ ያመጣችሁትን ወርቁን አምጡ አላቸው። ሰይጣን አነሳስቷቸዋልና ያነሳሳቸው ሰይጣን ይዋል ይደር አላሰኛቸውም። ዕለቱን አመጡለት። ጉድጓድ አስቆፍሮ እሳት አስነድዶ የሴቱም ባንድ የወንዱም ባንድ አስጣለው። ቀልጦ ይቀር መስሎት እሳት ቢበላው ምን ልበል ለማለት ሰይጣን አነሳስቷቸዋልና አንዳንድ ቀንዳቸው ወርቅ፣ አንዳንድ ቀንዳቸው የብር፣ ጅራታቸው የሐር የሆኑ ጣዖታት ወጥተው ወጥተው ቆሙ። ይህ ሰይጣን ምትሃት ቢያሳይ ግዙፍ ነገር ማድረግ አይቻለውም ብለው ተድበልብለው ወጡ። ካልቀረስ ደስ ይበላቸው ብሎ መጥቶ አሰርቶታል። ጌሰም በዓለ እግዚእ ብሎ አዋጅ ይነግራል። በዚያ ቀን እስራኤል ሲያወኩ ሲያገሩ ሲደነፉ አድረዋል። ጌታም ሙሴ ሙሴ ብሎ ጠርቶ አበሱኒ ሕዝብከ ወአሮን እኁከ አለ። ጠብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለ። ዛሬ አባት ልጁን ሲጣላ ሚስቱን ልጅሽ እኮ እንዲህ አደረገኝ እንዲል እሱ እንዳልወለደ ሁሉ፣ እሷም ልጇ ሲበድላት ልጅህ እኮ እንዲህ አደረገኝ እንድትለው እሷ እንዳልወለደችው ሁሉ ኅድገኒ ጥስዮም በመዓትየ ተወኝ አትማልደኝ ፈርጄ ላጥፋቸው አለው። እምትጥስዮሙ ለእሉ ሊተኒ ጠስየኒ መጽሐፈ ሕይወትከ እነሱን እስክታጠፋቸው እኔን ከሕይወት መጽሐፍ አጥፋኝ አለው። አሁን ጌታ ሙሴን አማክሮ የሚያጠፋ ሆኖ አይደለም፣ እንዲለምነው እንዲማልደው አውቆም ከሰ ወሪደከ ኮንን እንኪያስ ወርደህ ስራ ቅጣ ብሎ 10ሩን ቃላት በሁለት ጽላት ጽፎ ሰጥቶታል። 10ሩን ባንድ 10ሩን ባንድ፣ ይኸውም 20 ሕግ ማለት አይደለም። ለአንድ ባህታዊ ሁለት መዝሙረ ዳዊት ሁለት ወንጌለ ዮሐንስ እንዳለው ያለ ነው። ከዛም ኢያሱን አስከትሎ ከከተማው ሲደርስ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ወደ ሰልፍ እየተበረታቱ የሚሄዱ የአርበኞች ድምፅ እሰማለሁ አለው። ሙሴም አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ ፋህሉ ለወይን ድምፀ መልእክቱም ይላል። እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀበጣጥራሉ እንጂ አለው። ቢሄድ ሕገ ጣዖት በሕገ እግዚአብሔር በሚነገርበት ሕገ ጣዖት አቁመው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲሰግዱ ሲያጨበጭቡ ቢያቸው ቢደነግጥ ጽላቶቹ ከእጁ ወድቀው ተሰበሩ። ዛሬ ከቀሳውስት እጅ መስቀል ጽና ወድቆ እንዲሰበር አንድም ተበጻብጾ በአንዱ ጽሌ አንዱን ጣዖት በአንዱ ጽሌ አንዱን ጣዖት መትተው ጽላቶቹም ጣዖታቱም ተሰባበሩ። ከዚህ በኋላ ወርቁን አሰልቆ የፈሳሹ አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረባቸው ወርቁ ከከንፈራቸው እንደ ለምጽ እየተቀሰመ ተገኝተዋል። ይህን እንደ ምድር ምልክት አድርጎ ለይምጻእኒ ዘኀረዮ እግዚአብሔር አብኒ ለይቅትል ወልዶ ወልድኒ አባሁ። ይህ ምልክት የተገኘበት አባት ልጁን ልጅ አባቱን ወንድም ወንድሙን አይማረው ግደሏቸው ብሎ 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪል ድረስ። ከዚህ በኋላ ያ የሰጠኝ ተሰበረ ብሎ ወደ ጌታ ቢያመለክት ቀር ከመ ቀዳሚያት እንደ ቀደመ አድርገህ ቀርጸህ አምጣ አለው። ቢቀርጽ ቃሉ በግብር አምላካዊ ተገኝቷል። ምሳሌ የቀደመ ጽላቴ አዳም ሁለት መሆኑ የነፍስ የሥጋው ያ እምኀበ አልቦ እንደተገኘ አዳምም ከኅቱም ምድር ተገኝቷል። ያ በጣዖት ምክንያት እንደተሰበረ አዳምም በዲያብሎስ ምክንያት ከስህተት ወድቋል። የኋላ ጽላት የእመቤታችን ቀር ከመ ቀዳሚያት ብሎ ቃሉ በግብር አምላካዊ እንደተገኘ ግብርም ግብር ከተገኘች ከእመቤታችን አካላዊ ቃል እንበለ ዘር እንበለ ሩካቤ ለመገኘቱ ምሳሌ። ንባብ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ብሉይ ኪዳን ምድረ ርስት ኦሪት፣ አዲስ ኪዳን ወንጌል መንግሥተ ሰማያት ለወንጌል መምህር ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን አነጻቸው። ጳልቃን ጣልቃን የሚባሉ አሞሮች አሉ። ገላግልቶቻቸውን ይወዳሉ። አቅፈው ተከባክበው ያሳድጓቸዋል። ልጆቻቸው ሙቀት ሲሰማቸው ተጫወትን መስሏቸው ፊት ፊታቸውን ይጸፏቸዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው ይጥሏቸዋል። በሦስተኛው ቀን ከእናት ከአባት አካል ቢሉ ደም አፍሶ ሲቀቧቸው ይነሳሉ። ምሳሌ ጳልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልቱ የአዳምና የሔዋን ምሳሌ ናቸው። አቅፈው ተከባክበው እንደማሳደግ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብለው 7 ዓመት የጸጋ መንግስትን አንግሰዋቸዋል። እኒያም ሙቀት ሲሰማቸው ፊታቸውን እንደ መጽፋት የባህሪ መንግስትን ሲሹ ተገኝተዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው እንደ መጣል አምላክ በአምልኮቱ ጎልማሳ በሚስቱ መንግስት በመንግስቱ ቢመጡባቸው ቀናያን ናቸውና በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈርደው አውርደዋቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ቢሉ ደም አፍሶ ሲቀቧቸው እንደመነሳት በሦስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ስጋውን ቆርሶ ደሙን አፍሶ የማዳኑ ምሳሌ። ክዒው አላለም ውሒዝ አለ። ክዒው አንድ ወገን ውሒዝ በመላ ነው። በዕለተ ዓርብ ከጌታ አካል በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። ይህንስ ያህል አይደፍሩም ብሎ በብርሃን ጽዋ ተቀብለው ይህን ዓለም በረጩት ጊዜ ጥምቀት አልነበራቸውም። እዚህ ዓለም ሰዎች ጥምቀት ሆኗቸዋል። በሲኦል ያሉ ነፍሳትንም በአካለ ነፍስ ወርዶ ቀኝ እጁን ቢያሳያቸው ጥምቀት ሆኗቸዋል። ወኮነቶሙ ጥምቀተ እደ የማኑ እንዲል ዛሬ ቅሉ ቤተ ክርስቲያን የሚታነጽበት ሥጋ ወደሙ የሚፈተትበት ያን ጊዜ በዕለተ ዓርብ ደሙ የነጠበበት ነው። እሱ ባወቀ እያሰራው።
ሰአሊ ለነ ቅድስት።
በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ፈሳሽነት ካነጻቸው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ። ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ዝ ብሎ ያጽፋል። ግን ለሚመጣው አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገን ሆና አይደለም፣ ክብርት ነሽ፣ ገናና ነሽ እንላለን።
ንጽሕት ኵሎ ጊዜ።
ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ንጽሕት ነሽና በእንተዝ ያለውን አመጣው። ስለዚህ ነገር ሁላችን እንወድሻለን፣ እናከብርሻለን፣ እናገንሻለን፣ እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ኩሎ ጊዜ ንስእል ወናንቀዐዱ ብሎ ይገጥመዋል። ሰውን ከሚወድ ሰው ከሚወደው ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ ሁልጊዜ ዓይነ ሕሊናችን ወደ አንቺ አቅንተን እንለምናለን አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋ ውስጡ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመስልልናል። አንድም ዘእግዚአብሔር ቃል ይላል። የእግዚአብሔር አካላዊ ቃል ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋ ውስጡን በወርቅ የተለበጠ ታቦትን ይመስላል አለ። ዕፅ የእግዚአብሔር አብ ዘኢይነቅዝ አለው ሕልፈት ውላጤ የለበትምና። ታቦት የእግዚአብሔር ወልድ ዘግቡር እምዕፅ ሲል አይመችም ብሎ ዕፅ የአብርሃም ዘኢይነቅዝ አለው በአምልኮት አይለወጥም። ታቦት የእመቤታችን አንድም ዕፅ የእመቤታችን ዘኢይነቅዝ አላት በተፈትሖ አትለወጥም። ታቦት የእግዚአብሔር ወልድ አሁን ዘግቡር እምዕፅ እንደ ሰውነቱ የተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
መለኮት ንጹሕ ንጹሕ ከተፈልጦ ከተድህሮ ዘአልቦ ሙስና ሕልፈት ውላጤ የሌለበት መለኮት።
ዘዕሩይ ምስለ አብ።
ከአብ ጋር በዕሪና ያለ እሱ።
ወቦቱ አብሰራ ለንጽሕት።
ጽንሱን ለእመቤታችን በዕፅ ዘኢይነቅዝ ነገራት። አንድም ባለመለወጡ አለመለወጧን፣ ባለመለየቱ አለመለየቷን ነገራት። አንድም ቦቱ በቅዱስ ገብርኤል ነገራት። አንድም እሱ ራሱ ነገራት። ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆናት ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኗልና ከጥበቡ በሚበልጥ ጥበቡ አለ ዓለምን ከመፍጠሩ ሰው ሆኖ ማዳኑ ይበልጣልና። አንድም ኪን ጥበብ አንድ ወገን በፍጹም ጥበቡ ዘር ምክንያት ሳይሆን ከስጋዋ ሳይሆነው ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው አካሉን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
አካሉን ከስጋ ጋር አዋህዶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር ቃል።
የታቦትን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ሞላልነቱን 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ወርዱ ክንድ ከስንዝር፣ 2 ክንድ ከስንዝር ምሳሃል። ለዚህ ቁመት የለውም። ከታች እንደ ዙፋን አውጣለት። አራት ቀለበት ሁለት መሎጊያ አብጅለት። በምስማኩና በምስማኩ ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገህ ሳልበት። ገቢቱን አሳምረ ዙሪያውን ብጽብጽ ወርቅ አፍስበት፣ ጽላቶቹን በውስጥ አኑር ብሎታል። ምሳሌ ታቦት የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ታቹ የንጹሐት አንስት፣ ላዩ የቅዱሳን አበው፣ ግራና ቀኙ የሐናና የኢያቄም። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። ይህ በሆነ በ2256 ዘመን አርያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ዘመን ይሆናል። ይህ በሆነ ከ1600 ዘመን አርያ ድንግል ጽላተ ሙሴ መገኘቷ ምሳሌ ክንድ ከስንዝር ወርዱ ከሙሴ እስከ እመቤታችን ያለው ዘመን ነው። 1644 ይሆናል። ይህ በሆነ ከ1644 ዘመን አርያ ድንግል ታቦተ ኖህ፣ አርያ ድንግል ጽላተ ሙሴ ምሳሌዋ የሚሆን አማናዊት ድንግል ለመገኘቷ ምሳሌ አራት ቀለበት የአራቱ ድንግልናዋ ርእሰ ገሲሳጼ ነው። እመቤታችን በእነዚህ ሁሉ ንጽሕት ናትና። ሁለቱ ቀለበት የአዳምና ሔዋን፣ አንድም የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የዮሴፍና የሰሎሜ በመከራዋ ጊዜ አይለዩዋትምና፣ አንድም የኦርኒና የሶፊያ ባስልዮስን ግራ ቀኝ ባጠገቤ ሳላቸው ከኔ አትለያቸው እንዳለችው ሁለቱ ኪሩቤል የመላከ ውቃቢና የመላከ መበስር የብሉይ ሊቀ ካህናት በዓመት አንድ ቀን ሊያጥን ገብቶ ከሁለቱ ኪሩቤል ቃል ሰምቶ ይወጣ ነበር። እሷም በቅዱስ ሚካኤል ተጠብቃ ከቅዱስ ገብርኤል ቃልን ሰምታ አካላዊ ቃልን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና ብጽብጽ ወርቅ አፍስበት አለው የልቡናዋ ከዚያ ከውትኮ እንዳይታጣ ከመቤታችንም ልቡና ከዚህ እስከ ዕለተ ምጽአት ሁከት መንፈሳዊ አይታጣምና።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
እለ ስዑላን በል ስዕለ እግዚአብሔር ቃል እግዚአብሔር በፈጠራቸው በሔዋኑ ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋርዷት ቤተ መቅደስ አንቺ ነሽ አለ። ሙሴ ሁለት ኪሩቤል አስሎ መቅደሷን አስጋርዶ ነበረና አንድም ሙሴ ባሳላቸው ኪሩቤል አምሳል ሰሎሞን ያሳላቸው ኪሩቤል የሚጋርዷት መቅደስ ነበረች። ለኪሰ አንቺ ግን ሕያዋኑ ኪሩቤል ጋረዱሽ። መቅደስ አላት። ኦ መቅደስ እንተ ኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ ይላታልና ዘተሰብአ ዘእንበለ ውላጤ ንጽሕት ዘእንበለ ውላጤ ብሎ ይገጥመዋል። ያለመለወጥ ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ንጽሕት የሆንሽ እመቤታችን ሆይ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነው አካላዊ ቃል
ኮነ ሰራዬ ኃጢአትነ።
ሰራዬ ኃጢአትነ ሰራዬ ኃጢአትነ ይላል። ኃጢአታችንን የሚሰርይልን ሆነ።
ወደምሳሴ አበሳነ።
በውስጥ በአፋ በነፍስ በስጋ ለማለት ይደጋግመዋል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
ኅቡእ። መና ያለባት የወርቅ መሶብ አንቺ ነሽ አለ። የመሶበ ወርቅን ነገር ከዚህ ይናገሯል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ወንሣእ ቆጽለ ወርቅ ረቃቀ ወግሉባቲ ወርቁን እንደ ቅጠል አሳስተ አፋውን ውስጡን በወርቅ ለብጠው በውስጡም ጎሞር ሙሉ መና አኑርበት። ዘእንበለ ዓም ዘመን ሳትለካ ብሎታል። ምሳሌ መሶብ የእመቤታችን ወርቅ የንጽህናዋ የቅድስናዋ ህቡዕ መና የጌታ ምሳሌ ነው። ዘእንበለ ዓም ማለቱ ለጊዜው ውሉድ በአበው ሊፈርዱባቸው አሁን ይህን የመሰለውን ሲመግባችሁ ትክዱት ብሎ ፍጻሜው ግን ያ ብዙ ዘመን ሲኖር ጣዕሙ እንዳልተለወጠ ጌታም ሰው ሲሆን ባህሪ መለኮቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ሰማያዊ ህብስት ነው።
ወሃቤ ሕይወት ለኩሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወትን የሚሰጥ ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ።
ሁል ጊዜ ብርሃንነት የማይለየውን ፋና የቻልሽ የወርቅ መቅረዝ አንቺ ነሽ አለ። እሷስ የቻለችው 9 ወር ከ5 ቀን ነው። ከእሷ የነሳው ስጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። የተቅዋመ ወርቅን ነገር ከዚህ ይናገረዋል። መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ወትቀብአ በፒሳ እንዳለ ቅብአ ሲል አንዱን መክሊተ ወርቅ መቅረዝ አብጅ፣ ከታች እንደ ጽዋ እግር አውጣለት፣ ከፍ ብለ አንድ መሸቢያ ቃተተው፣ ከፍ ብለ ሶስት መሸቢያ አዙርበት። ሁለት ሁለት አዝቅ አውጣለት፣ ስድስት ይሆናል። መካከሉ ስረወጥ ይሁን አትቀጥልበት። ማፈኛ መግጠሚያ መኮስተሪያ ወለባ አብጅለት፣ ሰባት ሰባት ምንባረ ፈትል አብጅለት። በመሃሉ ገንቦ ሙሉ ዘይት ቅዳበት፣ በመካከሉ የተቀዳው ባይጹቁ ሁሉ እንዲበራ ብሎታል። ምሳሌ ተቋሚ መላው ዘመን ከፍ ብለህ አንድ መሸቢያ ቃተህ ተወው አለው። የዘመነ አበው ለዚህ አይጹቅ እንደሌለው በዘመነ አበው ምክር ዝናት ተግሳጽ ተደርጓል። መጻሕፍት አልተጻፉም። ከፍ ብለህ ሶስት መሸቢያ ዙርበት አለው። የሶስቱ ክፍለ ዘመን የዘመነ መሳፍንት፣ የዘመነ ነገስት፣ የዘመነ ካህናት። ስድስቱ አይጹቅ በስድስቱ ክፍላት በሶስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ። ስረወጥ የወንጌል አይጹቁ መደበኛው ስረወጡ እንደሆነ በሶስቱ ክፍለ ዘመን የተጻፉ መጻሕፍት መደበኛቸው ወንጌል ናትና እስመ ሳብዕ ሁልቆ ፊደሉ ለእጓለ እመሕያው እንዲል ፋና የሰባ ሥላሴ መምህራን የሐዋርያት አምሳል አይጹቁን የሚገልጠው ብርሃኑ እንደሆነ በሶስቱ ክፍለ ዘመን የተጻፉ መጻሕፍትን የተነበበውን ተርጉመው ያልተመሰለውን መስለው የመጻሕፍትን ምስጢራቸውን የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ወርቅ የንጽህናዋ የቅድስናዋ ታቹ የሐምስ ጠባባት ከፍ ብለህ ሶስት መሸቢያ ዙርበት አለው። እመቤታችን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ንጽሕት ናትና። ሰባት አይጹቅ የፍጹም ክብሯ ሰባት በዕብራውያን ፍጹም ነው። እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል የእመቤታችንም ክብሯ ፍጹም ነውና። ምንባር የማኅፀኗ ፈትል የአራቱ ባህርያት ዘይት የነባቢት ነፍስ ፋና የመለኮት ማፈኛ መግጠሚያ መኮስተሪያ ወለባ የማኅተመ ድንግልናዋ አምሳል ሰባቱን ምንባረ ፈትል አንድ አድርገው ቢያዛምዱት 49 ይሆናል። እሷም ጌታን ከወለደች በኋላ በዚህ ዓለም የኖረችው ዕድሜ ምሳሌ አንዱ መክሊት 1728 ይሆናል። ይህ በሆነ ከ1728 ዘመን የእመቤታችን ዜና ጽንሷን ዜና ሞቷን የሚያስተምሩ መምህራን ጴጥሮስ፣ ጳውሎስ የመነሳታቸው ምሳሌ። አንድም ስረወጥ የዕለተ ረቡዕ ስድስቱ አይጹቅ የስድስቱ ዕለታት በመካከሉ የተቀዳው በአይጹቅ ሁሉ እንዲበራ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ሶስቱን ዕለት ወዲህ ሶስቱን ዕለት ወዲያ እያሉ ሲያበሩ የመኖራቸው ምሳሌ። አንድም ስረወጥ የጌታ ስድስቱ አይጹቅ በስድስቱ ቃላተ ወንጌል ያመኑ የምእመናን በመሃሉ የተቀዳው በአይጹቅ ሁሉ እንዲበራ ጌታ በባህሪው በሰውነቱ የባህሪዎቱ የሆነውን መንፈስ ቅዱስን ለምእመናን የጸጋ አድርጎ የመስጠቱ አምሳል።
ዘውእቱ ብርሃኑ ለዓለም።
ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከብርሃን አብ የተገኘ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባህሪ አምላክ የተገኘ እውነተኛ የባህሪ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት።
ሰውን በመሆኑም በጨለማ ለምንኖር ለእኛ እውቀትን የገለጠልን አማናዊ ብርሃን ሀተታ እንዳለፈው።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ስጋዊ እግረ ልቡናችን ወደ ሕገ ወንጌል ጎዳና ቀናልን ብፁዓን ገባርያነ ሰላም እንዲል።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ስጋዊ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምረውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍህምነት የማይለየውን ፍህምን የቻልሽው የወርቅ ማዕጠንት አንቺ ነሽ አለ። የማዕጠንተ ወርቅን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ሁለት ክንድ ከስንዝር ክንዱ ሙሉ ወደ ላይ ቶ ክንዱ ሙሉ ወደ ታች ቶ እንደ ሙገጫ ብሎታል። ስሂን ሰንድሮስ የሚባል ነጭ ዕጣን ደቁሰህ በህለተ ወርቁ አዋህደው አቅርን ታውጣለት። መጤስ ሲጀምር ፈጥነህ በወርቅ ገልብጠው ወርቅ አይችልምና እንዳይቀልጥ ብሎታል። ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ክንዱ ሙሉ ወደ ላይ ፈልፍለው ግንዱ ሙሉ ወደ ታች ተዋለው። እመቤታችንም ድንግል ወም ስትባል የመኖሯ ምሳሌ። አቅርንት የስልጣን እግዚአብሔር ህለተ ወርቅ የመንፈስ ቅዱስ የከፈለ ያዋሃደ መንፈስ ቅዱስ ነውና ወገባሪው ሰለውቱ ስጋ መንፈስ ቅዱስ እንዲል ዕጣን የትስብእት ፍህም የመለኮት ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባህር የነሳት ማዕጠንት አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። እስራኤልን አባር ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና አማልደን አሉት። እሱም ደብተራ ኦሪት ገብቶ ወደ ጌታ ቢያመለክት ወንድም አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከሉ ሆኖ ይጠንላቸው፣ ጢሰ ቅታሬው ይጋደማል፣ ደዌ ከሕሙማኑ ወደ ሕያዋኑ አይተላለፍ ብሎታል። አሮንም ወነሥአ አሮን ኤፉደ ቅኔሁ ዘጸሎት ወዐጠቀ ይላል። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ቢያጥንላቸው ጢሰ ቅታሬው ተጋደመ። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ ማይተላለፍ ሆኗል። ከተረ መዓተ ወአይሥአ መቅሠፍተ ፈለጠ ፍኖተ ላዕለ ሕያዋን ወሙታን እንዲል ምሳሌ ማዕጠንት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ደዌ ፍዳ የመርገም። ከዚያ በኋላ ደዌ ከሕሙማኑ ወደ ሕያዋኑ እንዳልተላለፈ ከእመቤታችን ወዲህ ፍዳ መርገም መውረድ ቀርቶልናልና ቀድሞ ይወርድ ነበረ ቢሉ አዎ ይወርድ ነበር። ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለ ያበሱ ወለእለሂ ያበሱ በእንተ ይእቲ ኃጢአቱ ለአዳም እንዲል አባት የሰራውን ኃጢአት ልጁ ቢሰራውም ባይሰራውም አባቱ በተቀጣበት መቅሰፍት ይቀጣ ነበረ። ዛሬ ቅሉ በንስሐ የሚሰረይልን ሆኗልና። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ፣ አንድም ከቤቱ ወደ ጎል ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። በዚህ ጊዜ መቅደስ ያለው የእመቤታችን ቤት ነው። እሱ ያለችበት ሁሉ ክቡር ነውና።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአታችንን ይቅር ብሎ የሚሰርይልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይሄውም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነው አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ያቀረበው አንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ እግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ሐተታ እንዳለፈው።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ድንግልናዋ፣ አንድም ዘመዓዛ ሠናይ ይላል። መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ጌታ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘሽ ባህር ያለ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መካከሉ ጉንዱ እሴይ።
ሰአሊ ለነ ቅድስት።
አካላዊ ቃል ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማይ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሁ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆንሽ አምላክን የወለድሽው እመቤታችን ሆይ አንቺም እንደሷ ነሽ አለ። አቤሮን ዳታን ደቂቀ ቆሬ በአሮን፣ አቤሮን ደቂቀ ቆሬ አቤሮን ደቂቀ ሮቤል በሙሴ፣ ደቂቀ ሌዊ ደግሞ በአሮን በጠላትነት ተነስተዋል። የአንድ ሽማግሌ ልጆች ክህነት ከምስፍና አንድ አድርገው ይዘው እኛ የበኩሩ የሮቤል ልጆች አይደለም ብለው በሙሴ፣ እኛስ የአሮን ልጆች እኛስ የሌዊ ልጆች አይደለምን ብለው በአሮን በጠላትነት ተነስተዋል። በዚሁ ላይ ካህናት ፈሊጥ አዋቂዎች ነን ባዮች ነበሩና አንድ ጊዜ ተነሳን እንደሆነ የምቀኝነት ይመስልብናል፣ ሕዝቡም ያውቅብናል። እኛ በሙሴ ዳኝነት አሮንን ተማጽነን ክህነቱን እጅ ካደረግን በኋላ በእኛ ዳኝነት ሙሴን ተማጽናችሁ ምስፍናውን ገንዘብ ታደርጋላችሁ አሉ። ይሁንብን አሉ። ከዚህ በኋላ ሄደው አሮንን ሙሴን ሹመት በተርታ ስጋ በገበታ ነውና አሮን ሹመቱን ይልቀቅልን አሉ። አሮን ከእግዚአብሔር አግኝቶ ተሹሞታል፣ ከእግዚአብሔር አግኙት እንጂ ምን ከፋ አላቸው። እንዲህማ ማለቱ ለወንድሙ ማድላቱ አይደለም ብለው ሰርታቴ ግምጃቸውን ለብሰው ጋዘናም ያህል ጽናቸውን ይዘው ሊያጥኑ ገቡ። ሙሴንና አሮንን ከደብተራ ኦሪት ቢያገኟቸው ወረድዎሙ ይላል። ገርመዋቸው ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አመድ አድርጓቸዋል፣ አመድ አድርጓቸዋል። አቤሮን ዳታንም ከሰፈሩበት ከነፈረስ በቅሏቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ ነበር። የኔ ወገን ጸንቷል ጽኑ ለማለት በአንድ ምድር ተከፍቶ ውጦት ተቆልቁሎ ወርዷል። ከዚህ በኋላ ወደ ጌታ ቢያመለክት አመዱን በልብሰ ተክህኖ ወስደህ ድፋ ወተቀደሰ ማዕጠንቶሙ በነፍስቶሙ፣ ማዕጠንታቸው ግን ሰውነታቸውን በማጥፋት በተአምር ከብሯልና ከዛ የፍህም መጫሪያ አድርገው አታውጣው ብሎታል። ከዚህ በኋላ የነገ ሰርክ ኃጢአታችን እያዘከሩ እንዲህ የሚያደርጉን ሙሴና አሮን እንጂ ማና ንዑ ንገሮሙ ለሙሴ ወለአሮን፣ ይህን ጊዜ እኛንም ሳያጠፉን በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው ደንጊያ ደንጊያቸውን ይዘው ሄዱ። ሙሴና አሮንም ከደብተራ ኦሪት ገብተው ቢማጠኑ ጌታ አምደ እሳት ጋርዶ ሰውሯቸዋል። እነዚያም ይህን አይተው አምላካቸው አይደለም ብለው የሚመለሱ ሆነዋል። እንዲህ እያልን እስከ መቼ ብሎ ወደ ጌታ ቢያመለክት ከሌዋውያን በትራቸውን ሰብስበህ አስቆጥረህ እንዳይሳሳት ስማቸውን በየበትራቸው ጽፈህ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማይ ሰዓተ መዓልት አውጣው፣ ክህነት ከአሮን እንዳይወጣ ምልክት አሳይልሃለሁ ብሎታል። እሱም የሌዋውያንን በትር ሰብስቦ አስቆጥሮ እንዳይሳሳት ስማቸውን በየበትራቸው ጽፎ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት ጌታን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና ከመሃ አንቲኒ ያለበት ነው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ አምላክን ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ክብር እመቤታችን ሆይ ከቅዱሳኑ ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ። አንድም ከመምህራን ከሐዋርያት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ያውስ ቢሆን ነቢያት አያማልዱህም ትይኝ እንደሆነ ከነቢያት አንቺ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ያውስ ቢሆን ኪሩቤል ሱራፌል አያማልዱህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት ግርማ ላንቺ አለሽ። ባለሟልነት በሥላሴ፣ መወደድ በምእመናን በመላእክት፣ መፈራት በአጋንንት በመናፍቃን በአይሁድ።
አንቲ በአማን ምክሐ ዘመድነ።
ያውስ ቢሆን ሰው ያለ ዘመዱ ይመካል።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ በዓቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ።
ይተርጉመው።
ወምሕረቶ ይስረይ ኃጢአተነ በብዝኃ ምሕረቱ።
ኃጢአታችንን ይቅር ብሎ በቸርነቱ ይሰርይልን ዘንድ ወጸጋሰ ስርየተ አበሳ ይእቲ ለኵሉ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሐው አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናሽ ከዚህ በኋላሽ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ክፍል ከኔ ጋር ነው ብላው በያዘችው መስቀለ ወርቅ ባርከው ወደ ሰማየ ሰማያት ታርጋለች። እሱም ጊዜው ገና ነበረና በሦስቱ ዜማ እየመላለሰ ሲያመሰግኗት አድረዋል። በግዕዝ በዕዝል በአራራይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።
የእመቤታችን የድንግል ማርያም ወላዲተ አምላክ በረከትና ረድኤት ይደርብን። የሰማነውንም በልቦናችን ያሳድርብን። አምላካችን እግዚአብሔር የቸርነቱን ስራ ይስራልን። ውዳሴዋን እንደሰማን እግዚአብሔር አምላክ ደግሞ በእመቤታችን አማላጅነት ጸሎታችንን ሁሉ ይስማን፣ ከክፉ ሁሉ ነገር ይሰውረን። አሜን። አቡነ ዘበሰማያት እንበል።
ምእመናን፣ የቅዳሴ ማርያም ትርጓሜ እንቀጥላለን። ዛሬ እመቤታችን የቅድስት ድንግል ማርያም ጽንሰቷ ስለሆነ የሚተረጎመውም ጽንሰቷ በመሆኑ በረከት የምናገኝበት ትርጓሜ በመሆኑ ሁላችንም አረፍ አረፍ እንላለን። የሚያለቅሱ ሕፃናት ካሉ አየሩ አፍኗቸው ሊሆን ስለሚችል ወላጆች ውጭ ያውጧቸው፣ እዚህም ከሚረበሽ ማለት ነው።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ዘር ዘይወፅእ እምስካበ ተአዳዊ ሕግ ይከውን ለቅጥቃጤ ወለኅልፈት ባለው መጽሐፍ ባላዘዘው ፈቲው ባለው ኃጢአት ፈቲውን በሚያስከትል ኃጢአት የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ከሆራው ሰው በበኩለሄ ወለምስካቦሙኒ አልቦቱ ስእበት ባለው መጽሐፍ ባዘዘው በሚገባ በሕግ በስርዓት ከሐና ከኢያቄም ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ተክታ በጥሪቃ ይባላሉ። ለሀብታቸው ስፍር ቁጥር አልነበረውም። ከሀብታቸው ከወርቅ ከዕንቁ ብዛት የተነሳ እንደ ዋንጫ እያሰሩ በከብታቸው ቀንድ ይሰኩት ነበር። የዕንቁ ጽዋስ እንኳን 70 80 ነበራቸው። ከዕለታት ባንዳቸው ግምጃ ቤት ቢገባ ገንዘቡን ወርቁን ብሩን ለመቁጠር ግምጃም ለማናፈስ ቢሉ የወርቁን የዕንቁን ብዛት አይቶ ብዙ ንዋይ ብነ ዘአስተጋባእነ ለመኑ ይከውን መዝገብነ እስመ አልብነ ወልድ ዘይወርሰነ። ገንዘቡንስ የሰበሰብነው ስንኳን ለእኛ ለልጅ ልጅ ይተርፍ ነበረ። ዳሩ ግን የሚወርሰን ልጅ የለምና ምን ይሆናል እኮ አላት። እሷም ወላጅ እንዲሽቶ ነው ብላ አዘነች። ተክታ እንደምወድሽ አምላከ እስራኤል ያውቃል፣ ልጅ ከሰጠኝ ካንቺ አይሰጠኝም፣ የገንዘቡን ብዛት አይተሽ ታዝኚበት እንጂ ነው ብዬ ነው አላት። ይህማ ለዚህ ምን ባይ ነኝ አለችው። እንዲህ ብላ አትቀርም፣ አዝና ሳለች ራእይ ታያለች። ነጭ እምቦሳ ከማህፀኗ ስትወጣ እንቦሳይቱ እንቦሳ እምቦሳ እየወለደች እስከ ስድስት ስትደርስ ስድስተኛይቱ ጨረቃ ፀሐይን ስትወልድ ተመልክታለች። በሀገራቸው መፈክረ ሕልም አለና አስተርጉመና ብላ ላከችው። ደጋግ ልጆች ነጫጭ መሆናቸው ደጋግ ልጆች ትወልዳላችሁ፣ ጨረቃ ከፍጡራን ሁሉ በላይ ሆነችላት፣ የፀሐይ ነገር ግን አልተገለጠልኝም አላቸው። እሱስ ተገልጦለታል። አምላክን ትወልዳላችሁ ያልኳቸው እንደሆነ በትዕቢት ምክንያት ይቀርባቸዋል ብሎ ነው እንጂ። ከዚህ በኋላ ነገሩ ባይረዳው ዝም አላት። ምነው አስተርጉመና ብዬ አልነበረም አለችው። ነገሩ ባይገባኝ እንጂ ነው አላት። ምን አለ አለችው። ልጆች ትወልዳላችሁ፣ ነጫጭ መሆናቸው ደጋግ ልጆች ናቸው። ፀሐይ ጨረቃ ከፍጡራን ሁሉ በላይ ናት። ወበእንተ ፀሐይኒ ኢያእመርኩ፣ የፀሐይ ነገር ግን አልተገለጠልኝም፣ ጊዜ ግለጠው አለኝ አላት። እውነቱን ነው፣ ልጅ በማኅፀን ያድረዋል አለችው። ጠባባት ሴቶች የጸነሱበትን ወራት ያውቃሉና የቀኙ ወደ ግራው የግራው ወደ ቀኝ ሲንቀሳቀስ የበሉት የጠጡት አይስማማምና ሄሜንን ወልደዋል። ሄሜን ማለት ስእለቴ ረከብኩ ማለት ነው። ሄሜን ዴርዲ፣ ዴርዲ ሲካር፣ ሲካር ቶና፣ ቶና ሄርሜላ፣ ሄርሜላ ሐናን ወልዳለች። በነገረ ማርያም ሴትናን ይጨምራል። ሐናም አካለ መጠን ስትደርስ ደግ ከደግ ወገን መጋባት ልማድ ነውና ከቤተ መንግስት የሚወለድ ኢያቄም የሚባል ደግ ሰው አጭተው አጋቧት። ምክነት ወርዶ እነሱም መካኖች ሆኑ። ከዕለታት ባንዳቸው ሐና ዛሬ ቤተ እግዚአብሔር ሄጄ እጅ ነሳ ነበረ፣ መጎናጸፊያ ያልደረሰልኝም እንጂ አለች። ከጎረቤቷ አንዲት ዘማ ሴት ነበረች። ከወጣ ከወረደው ካለፈ ካገደመው ማትወሰን፣ ልብስማ የኔ ሁለት ሶስት አለልሽ አይደል ያለብሰሽ አትሄጂም አለቻት። የአንቺማ ልብስ የተሰበሰበው በአስበደነስ በኃጢአት ገንዘብ ነው። ይህን ተለብሼ ብሄድ እግዚአብሔር መች ይቀበለኛል አለቻት። ሐና እግዚአብሔር ባወቀ ሰማይን አራቀ እንዲሉ ምን ነው እግዚአብሔር ለሐና ልጅ ነሳት እያልኩኝ ሳዝንልሽ ስቆረቆርልሽ እኖር ነበረ። ለካ እግዚአብሔር ይህን አውቆ ሰማይን አርቆ እንዲሉ በክፋትሽ ነው ማኅፀንሽን እንደ ደንጊያ አድርቆ ያስቀረው። ዕጹተ ማኅፀን ይብስተ አጥባት ብላ ተገዳደረቻት። ሐና ሐዘን ተሰምቷት ልቧን እንደ ፍላጻ ወጋው አልቀረም ሄዳለች። ኢያቄምም መስዋዕቱን አብዝቶ ሲሄድ ሮቤል ዕብራዊ ያገኘው። ኢይትዌከፍ እግዚአብሔር መሥዋዕቶሙ ለመካናት ይላል። ላይቀበል ምን ያጥርሃል አለው። ይህ እንደ ፍላጻ ልቡን ገብቶ ወጋው፣ አልቀረም ሄዷልም። ሲመለሱ ወርእዩ አርጋበ እንዘ ይትዋነዩ በውሉዶሙ ይላል። አርጋብ ርግቦች ከገላግልቶቻቸው ጋር፣ ጽጌ አብበው አፍርተው አይታ ሐና ሁሉን ሁለት ሁለት አድርገህ ፈጥረሃል አለች። ድንጋይን ብቻውን አይታ እኔን ድንጋይ ብለህ ነው የተውከኝ አለችው። ከዚህ በኋላ ቀኖና ይገባሉ። ኢያቄም ሄዶ በረሃ ወድቋል። ሐና ከቤተ ዙሪያ ካለ አትክልቱ ዙሪያ ገብታለች። በኋላ ራእይ ይገለጥላቸዋል። ኢያቄም ሥላሴ ጸምር ሲያስታጥቁት የብርሃን መቋሚያ ሲሰጡት አይቷል። ሐናም ነጭ ርግብ ሰባቱን ሰማያት ሰጥቃ ወርዳ በጆሮዋ ገብታ በማኅፀኗ ስትተኛ ተመልክታለች። ራእዩን ያዩት ሐምሌ 30 ነው። ነሐሴ 7 ዛሬ ቅዱስ ገብርኤል ወርዶ ሰማይና ምድር ቢመዘኑ አንድ የራሷን ጸጉር የማያህሉ ደግ ልጅ ትወልዳላችሁ ብሏቸው እመቤታችን ነሐሴ 7 ተጸነሰች። ደስ ይበላችሁ ምእመናን። ወታውቀ ጽንሳ ለሐና ይላል። ሆዷ እያደገ መጣ። ዘእውርት ዓይና ዘእምዘመዳ ለሐና ወለተ አርሰባን ይላታል። የሐና ያክስቷ ልጅ ናት። አንድ ዓይኗ እውር ነው። ሐና እግዚአብሔር በረድኤት በስተርጅና ዲቁና እንዲሉ ይሄ ሰው የሚለው ነገር እውነት ነው። ከንፈርሽ ጠቁሯል፣ ጡትሽ ጠቁሯል፣ ከንፈርሽ አርሯል ብላ ማኅፀኗ እንዳሳ ዓይኗን ብትነካው ቦግ ብሎ በርቶላታል ይላል። ሁለተኛም ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ዶይቅ ይላል። የሐና ያጎቷ ልጅ ነው። ሞተ ሞተ። ሐና አዝና የአልጋውን ሸንኮር እየያዘች ብትዞር ጥላዋ ቢያርፍበት የሞተው ተነሳ። ሰላም ለኪ ኦ ሐና እምሕይወቱ ለዘገብረ ሰማየ ወምድረ፣ ከዚች ብላቴና የሚወለደው ሰማይን ከነግሱ ምድርን ከነ ልብሱ የያዘ ነው ብለው መላእክት ሲያመሰግኑ ሰማዋቸው ብሎ ከመፈክረ ሕልብ የቀረውን ተርጉሞላቸው ተመልሶ አርፏል። ከዚያ በኋላ አይሁድም ይህን ሰምተው ቀድሞ ከነሱ ወገን የሚሆኑ ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ገና በማኅፀን ይህን ታምር የሰራ ሲወለድማ ወንድ ቢሆን ምን ያደርገን፣ ሴት ቢሆን የምታደርገን፣ ኑ ንገሮሙ ለሐና ወለኢያቄም ይህን ጊዜ ሳትወልደው በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው ደንጊያ ደንጊያቸውን ይዘው ሄዱ። ቅዱስ ገብርኤል ተገልጦ አድባረ ሊባኖስ ይዘሃት ውጣ አለው። አድባረ ሊባኖስ ይዟት ቢወጣ እመቤታችን የግንቦት መባቻ እሁድ ተወልዳለች። ደስ ይበላችሁ። ዓለም ሁሉ ብርሃን ሆኗል። እነሱም አርደው ጠጅተው ከነዳያን ጋር ሰንብተዋልና ትወፅእ መርዓትም ሊባኖስ ያሰኘው ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያረዝሙ፣ እንደሚያቀጥኑ፣ እንደሚያሳብጡ፣ እንደሚያሳጥሩ እንደ ዕብራውያን ሴት ልጆች በዋዛ በቧልት በፈዛዛ ያደግሽ አይደለሽም። እለ ያገዝፋ ክሳዶን አለ። ቆመው እስክስታ ሲወርዱ አንገታቸው ይረዝማል፣ ይቀጥናል፣ ያወጠውጣል። ቁጭ ብለው አታሞ ሲመቱ ይነፋል፣ ያብጣል፣ ያጥራልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
ከዚያ ጎሳ ብሎ ነበረና ወአነ አዐድእ ቅዳሴሃ ለማርያም ብሎ ነበረና ከዚህ በደገኛው አመጣው። ንጽሕናን ቅድስናን አጊጠሽ በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ በኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለሽም። አንድም ህብስት ምድራዊ ድንግል የተመገብሽው ምድራዊ ህብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ዘወረደ ሲል ነው። ከሰማይ የወረደ ሰማያዊ ህብስትን ተመገብሽ እንጂ አሁን በሰማይ መገጎ አበዛ ኑሮ አይደለም። አወራረዱን ሲያይ ከሰማይ ያለ እንጂ ያመጣበትንስ እሱ ያውቃል።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለሽም። አንድም ስቴ ምድራዊ ድንግል የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት
ከሰማየ ሰማያት ዘወረደ ሲል ነው። ከሰማየ ሰማያት የወረደ ሰማያዊ መጠጥን ጠጣሽ እንጂ አሁን በሰማይ አበዛ መንቀል ኑሮ አይደለም። ያመጣበትንስ እሱ ያውቃል፣ አወራረዱን ሲያይ ነው እንጂ። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ ይቺ ብላቴና ዓይኗ ዘመድ ሳይፈቅድ አፏ እህል እግሯ መንገድ ሳይለምድ ወስደን አንሰጥም አለችው። ፍቅርሽ ይለቅልሽ ብዬ ነው እንጂ እኔማ ፈቃዴ ነው አላት። ከዚህ በኋላ ለቤተ እግዚአብሔር የሚገባውን መባውን አድርገው ይዘው ሄደው ሊቀ ካህናቱ ዘካርያስን ተቀበለን አሉት። ቢያያት እንደ ፀሐይ የምታበራ ከቶ በእኔ ዘመን የማይመጣ የለም። አሁን ደሞ ይችን የመሰለች ተቀብለን ምን መግበን እናሳድጋታለን? ሕዝቡ ይምጡ የምግቧን ነገር ይምከሩ ብሎ መጥቅ ጠቅቶ ሕዝቡን ካህናቱን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእሱ የመጣ መስሎት ሊቀበል ቢነሳ ወደ ላይ ሰቀቀበት። ሕዝቡን በየማዕረጋቸው ቢነሱ ወደ ላይ ሰቀቀባቸው። ዘካርያስም ጥበብ እግዚአብሔር አይመረመርምና ለዚች ብላቴና የመጣ ሀብት ይሆናል፣ እስቲ ልፍ አድርጋችሁ አኑሯት አለ። ልፍ አድርገው ቢያኖሯት አንዱን ክንፉን አንጽፎ አንዱን ክንፉን አጎናጽፎ በቆመ ብእሲ ምድርን አስለቅቆ ህብስቱን መግቦ ጽዋውን አጠጥቶ ወደ ሰማይ አድርጓል። ከዚህ በኋላ የምግቧ ነገር ከተያዘልን ብለው ቦቷ በቤተ መቅደስ ይሁን ብለው ቤተ መቅደስ አኑሯታልና። ያሐዝነኒ ማርያም ዘረከበኪ ድክትምና እምቤተ መቅደስ ቦእኪ እንዘ ትጠብዊ ሐሊበ ሐና ወያስተፌሥሐኒ ካዕበ ትእምርተ ልህቀትኪ በቅድስና ምስለ አብያጺሁ ከመ አብ እንዘ ይሴስየኪ መና ፋኑኤል ጽጌነ ዘይከይድ ደመና እንዲል። አንድም ህብስተ ሰማያዊ ስቴ ሰማያዊ አንድ ወገን። ድንግል ይህ የምንቀበለው ስጋውና ደሙ የሩቅ ብእሲ ስጋ የሩቅ ብእሲ ደም አይደለም። ከአብ አካል ዘእምአካል ባህሪ ዘእምባህሪ የተገኘ እውነተኛ የአምላክ ስጋ የአምላክ ደም ነው እንጂ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል እለ እምቅድሜኪ ካንቺ አስቀድሞ እለ እምድኅሬኪ ካንቺም በኋላ እንደተነሱ ሴቶች ልማደ አንስት ርስሐተ አንስት ዘራ ወራዙትን የምታውቂ አይደለሽም። እለ እምቅድሜኪ ያላት ከሔዋን እስከ ሐና ወእለ እምድኅሬኪ ከሐና እስከ እሷ፣ አንድም እለ እምቅድሜኪ ከሐና እስከ እሷ ወእለ እምድኅሬኪ ከእሷ እስከ ዕለተ ምጽአት እንደሚነሱት ሴቶች አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
ንጽሕናን ቅድስናን አጊጠሽ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ብዕለ ዓለም ፈቃደ ሥጋ ሰይጣን ያታለላቸው ጎልማሶች ያረጋጉሽ ያጨዋወቱሽ አይደለሽም። አንድም ሰፋጥያን ይላል። ገሉን ከርክመው ወርቅ፣ ገሉን ከርክመው ብር፣ ጠጠሩን ወርቅ፣ ፈትሉን ሐር ነው። በእጄ በሉን ይህን እንሰጣችኋለን እያሉ ሴቶችን የሚያታልሉ ጎልማሶች ያጨዋወቱሽ ያረጋጉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
መላእክት ጎበኙሽ፣ አጨዋወቱሽ፣ አረጋጉሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት አመሰገኑሽ እንደተባለ፣ አንድም ካህናት ሊቃነ ካህናት አመሰገኗት ተብሎ በነገረ ማርያም እንደተጻፈ መላእክት አጨዋወቱሽ አረጋጉሽ እንጂ። ቀን እነ ዘካርያስ ተፈሥሒ ተፈሥሒ ሲሏት ይውላሉ። ሌሊት መላእክት በአማን ስብሕት አንቲ በአማን ውድስት አንቲ እያሉ ሲያመሰግኗት ያድራሉ። አይሁድ ይህን ሰምተው ለምቀኝነት አያርፉምና የሐና የኢያቄም ልጅ በቤተ መቅደሳችን የወንድ ድምፅ ታሰማበት ሆነ እናወጣታለን ብለው ሲሄዱ መላእክት አጸ እሳት ቀስተ እሳት ይዘው እየታዩአቸው ቅጽረ ቤተ እግዚአብሔሩ እሳት እየሆነባቸው ባይሆንላቸው ይመለሳሉ። በዚህ ባይሆንላቸው በዘመናቸው መጥቁል የሚባል ጠንቋይ ነበረ። ወርቁን፣ ብሩን፣ ግምጃውን፣ ምንጣፉን፣ ፈረሱን፣ በቅሎውን ይዘው ሄደው የሐና ኢያቄም ልጅ በጠላትነት ተነስታብናለች፣ ነገር ግን ሲያረዱ አይሰደዱ እንዲሉ ይሆንብሃል ብለን አይደለም፣ ያጠፋህልን እንደሆነ ዋጋህን ከዚያ አብልጠን እንሰጥሃለን አሉት። ጠንቋይም የማይሆንለትን መዋሸት ልማዱ ነውና ሎቱ ስብሐት ለእመ እብሎ ለእግዚአብሔር ነዓ ወይመጽእ ሁር ወየሐውር ወእኤዝዞ ከመ ገብር፣ እግዚአብሔርን እንኳን ና ብለው ይመጣል፣ ሂድ ብለው ይሄዳል፣ እንደ ባሪያ አዘዋለሁ አላቸው። ደስ አላቸው። በቀጠራቸው ቀን የሰጡት ምንጣፉ ግምጃው ብል በልቶት ወርቁ ብሩ ገልጠጠር ሆኖ በደመ ነፍስ ያለው የሞት እንቅልፍ አንቀላፍቶ አገኘ። ተበሳጨ። የሐና የኢያቄም ልጅ ሳይቀድመኝ ልቅደመው ነው ብሎ ወንዝ ወርዶ እጁን ቢጸፋ 300 ልቡሳነ ሥጋ አጋንንት ተገለጡለት። ኦ እኁነ መጥቁል ምንተ ኮንከ፣ ወንድማችን መጥቁል ምን ሆንክ አሉት። የሐና የኢያቄም ልጅ በጠላትነት ተነስታብኛለች፣ እሷን ታጠፉልኝ ብዬ መጥቻለሁ አላቸው። ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ምድረ ጠብልሉ ንጠበልል ለከ ወአልቦ ዘይሰአነነ። ሰማዩን አውርዱት ብትለን እናወርድልሃለን፣ ምድርን ጠቅልሉት ብትለን እንጠቀልልልሃለን፣ የሚሳነን የለም አሉት። ደስ አለው። እምቢልታ እያስነፋ ሄዷል። እመቤታችንም እንደመጡባት አውቃ በነገረ ማርያም አለ የጌታ ኅቡዕ ስም ዮሳምር፣ ሮሳ፣ ኪራክስኬል፣ አርሞሳድካኤል፣ አዶናሴል እያለች ትጸልይ ጀመረ። በዚህ ጊዜ ቅዱስ ገብርኤል ወርዶ በሰይፈ እሳት አንገት አንገታቸውን እየቆረጠ እየቆረጠ ጥሏቸዋል። ምድርም ተከፍታ አስጥማቸዋለች። እመቤታችንም መጥቁል እኔን አጠፋ ብለህ አንተ ጠፋህ አለችው። በዚህም ቃል ኪዳን ገብታለች። ከጠንቋይ የሄደውን የጠነቆለውን ያስጠነቆለውን አንተም አትማረው እኔም አልማልድ ብላ ከጌታ ጋር ቃል ኪዳን ተገባብታለች። አትጠንቁሉ፣ አታስጠንቁሉ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ድንግል ለተቃርቦ ብእሲ ወብእሲት ለዮሴፍ የታጨሽ አይደለሽም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ አንድም ንጽሕት ሆነሽ ልትኖሪ ነው እንጂ።
እስመ ከማሁ ኮነ።
ሀብቱ ሀብተ ንጽሕና ነውና፣ አንድም ሀብትሽ ሀብተ ንጽሕና ነውና። አይሁድ በዚህ ባይሆንላቸው 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 15 ዓመት ሲሆናት አይሁድ የዘካርያስ ጋር ሄደው ይህች ብላቴና መጠነ አንስት አደረሰች፣ ጠይቀ እንደምትወደው አድርግላት፣ ቤተ መቅደሳችንን ታሳድፍብናለች አሉ። ዘካርያስም ሄዶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ እንዲህ ይሉሻል፣ እንደምን ሆነሽ ትኖሪ ትወጃለሽ አላት። ከእግዚአብሔር በታች የማውቀው አለኝ፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከቤተ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን በትራቸውን አሰብስበ አስቆጥረ እንዳይሳሳት ስማቸውን በየበትራቸው ጽፈ ቤት አስገብተ ቤተ መቅደስ በቀዳማይ ሰዓተ ሌሊት አስገብተ ስትጸልይበት አድረ በቀዳማይ ሰዓተ መዓልት አውጣው፣ ምልክት የተገኘባት ይጠብቃት አለው። እንዳለው ቢያሰበስብ 1985 በትር ተገኘ። ለ2015 የጎደለው ነው። ያን ጊዜ ሞተ አንስት አዞ ነበረና ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተቀርጾ ተገኘ። ዕጣም ቢወጣጡ ለእርሱ ደርሰዋለች፣ ርግብ መጥታ አርፋበታለች። ይህን እንደ ሶስት ምስክር አድርገው በዚያም በዚህ ላንተ ደርሳለች ብለው ሰጥተውታል። እሱም ወስዶ ከቤቱ አኑሯታል። እሷም እንደ እናት ሆና ልጆቹን አሳድጋለታለችና የቀረው በውዳሴ ማርያም ያልቃል።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአከ ጽልመት አይደለ፣ መልአከ ብርሃን ተርታ መልአክ አይደለ፣ ባለሟሉ ሊቀ መላእክት ቅዱስ ገብርኤልን ወደ አንቺ ላከው። ቅዱስ ገብርኤልን ባለሟል ያሰኘው እንደምን ነው ቢሉ ጌታ መላእክትን ማእምራን ለባውያን አድርጎ ፈጠራቸው፣ ፈጥሮም ተሰወራቸው። ለጊዜው እንዳይጠፉበት እንዳይበተኑ ጌታ መላእክትን ማእምራን ለባውያን አድርጎ በተፈጥሮ ባገኙት እውቀት ተመራምረው ያግኙን ሲል ተሰወራቸው። መሰወሩ በአዳራሽ ገብቶ እልፍኝ ተከቶ አይደለም፣ በባህሪው ነውና። በባህሪው ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ በይከ ወክዱን ብከ ኃይልከ እንዲል ጊዜው ጨለማ ነበረና አንዱ አንዱን ዳሶ ሲያገኘው ምንት ንሕነ እምአይቴ መጻእነ ወሚመ በበርእስነኑ ተፈጠርነ ተፋጠርነ ወሚመ እምካልእ ይላል። ያን ጊዜ ሳጥናኤል ማዕርጉ ዙፋኑ ከሁሉ በላይ ነበረ። ሳጥናኤል ማለት ቅሩዕ አኃዜ መንጦላዕት አቅራቤ ስብሐት ስሉጥ ማለት ነው። ወደ ላይ ቢያደምጽ ድምፅ አጣ፣ ወደ ታች ቢያይ እንዲህ ቢሉ ሲሉ ሰማቸው። ይህስ ፈጣሪውን አጥቶ ተቸግሯል፣ ፈጠርኋችሁ ልበል ብሎ አሰበ። አስቦም አልቀረ። አነ ፈጣሪሆሙ ለእሉ ፍጡራን፣ አነ ገባሪሆሙ ለእሉ ግቡራን፣ አነ ፈጠርኩክሙ ኪያየ ሰብሑ አላቸው። ነገደ ዲያብሎስ ከሶስት ተከፍለዋል። ምን አንተ ፈጠርከን እኛ ፈጠርን ያሉ አሉ። እስከሱስ በቀር ፈጠርኩ ያለ የለም ብሎ አዎ ፈጠርከን ያሉ አሉ፣ የተጠራጠሩ አሉ፣ ፈዘው የቀሩ አሉ። ፈጠርከን ያሉትን አብረውት እንጦርጦስ ወርደዋል። ፈዘው የቀሩት በሰማይ ላይ በአየር ላይ ተበትነዋል። የተጠራጠሩት ምድር ላይ ቀርተዋል። ቦ ዘወድቀ ውስተ እንጦርጦስ ዘውእቱ መትሕተ ታሕቲት ወቦ ዘወድቀ ውስተ አየር ወቦ ዘወድቀ ውስተ ምድር እንዲል ያን ጊዜው ተሀውኩ ማኅበረ መላእክት ይላል። ዛሬ የተሸበረን ሰራዊት ጽኑ አርበኛ ባለህበት ጽና ብሎ እንዲያረጋጋ ቅዱስ ገብርኤል ንቁም በበህላዌነ እስከንረክቦ ለአምላክነ ብሎ መላእክትን አጽንቷቸዋል። ወበእንተዝ ደለዎ ከመ ይጹር ዜናሃ ለማርያም እንዲል አብሳሬ ትስብእት ያደረገው ይህ ነው። ጌታም ይህ ስሁት ፍጥረት እንዳያስታቸው ብሎ ለይኩን ብርሃን ብሎ የጎሆን ብርሃን ባፈሰሰ ጊዜ በተፈጥሮ ላገኙት እውቀት አጋዥ ሆኗቸው ቅዱስ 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 ብለው አመስግነውታልና ባለሟል ያሰኘው ይህ ነው።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
እንደሆነ መንፈስ ቅዱስ ወደ አንቺ ይመጣል አለሽ።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሶስቱ ግብራት ይከለክልሻል አለሽ። ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራት ቦሙ እንዲል አንድም መንፈስ ቅዱስ ይመጽእ ላዕሌኪ መንፈስ ቅዱስ ከሶስቱ ግብራት ይከለክልሻል። ወኃይለ ልዑል ይጼልለኪ ኃይለ ልዑል ወልድም ስጋሽን ይለብሳል አለሽ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ተቀዳሚ ተከታይ የሌለው የአብ የባሕርይ ልጅ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆነ። በዚህ ጊዜ ምሉ በውዳሴ ማርያም በቅዳሴ ማርያም መጽአ የሚለው ሰው ሆነ ሲል ነው። ወመጽአ እምዘርአ ዳዊት በሥጋ ሰብእ ፀአተ ይሰሚ ሥጋዌሁ እንዲል በዚህ ጊዜ ምሉ እሱን እሱኑ ምሉ ረቂቁ ግዙፍ ግዙፉ ረቂቅ ሆነ። የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆኗል። እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል እንዲል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ ሆነ። ተዋህዶም ጸና፣ ምንታዌ ጠፋ። እንዘ ተዋህዶ አይተታ ለምንታዌ እንዲል።
ጸነስኪዮ እንዘ ኢይትዐበቅ።
ሳይወሰን ወሰንሽው።
ተዐቍረ ውስተ ማሕፀንኪ።
9 ወር ከ5 ቀን በማኅፀንሽ አደረ።
እንዘ ኢየሐጽጽ በላዕሉ።
በሶስትነቱ ሳይጎድል።
ወኢይትዌሰክ በታሕቱ።
በአንድነት በስላሴ በአንድነቱ ምንታዌ ሳይቀላቀለው፣ አንድም እንዘ ኢየሐጽጽ በላዕሉ ስጋ ለስላሴ አራተኛ ሳይሆነው፣ ወእንዘ ኢይትዌሰክ በታሕቱ ለቃል ሁለተኛ ሳይሆነው፣ አንድም በመለኮት ሕጸጸ ክብር ነበረበት፣ ስጋ ምልአተ ክብር ሆነው የሚሉ መናፍቃን ነበሩና ስጋ ምልአተ ክብር ሳይሆነው፣ መለኮት ሕጸጸ አካል ነበረበት፣ ስጋ ምልአተ አካል ሆነው የሚሉ መናፍቃን ነበሩና ስጋ ምልአተ አካል ሳይሆነው።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ
ይህ ልክ የወሰን የማይባል እሳተ መለኮት ጌታ በማኅፀንሽ አደረ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን
ለእሳትሰ ሲል ነው። ለእሳትስ መጠን አካል አለው። መጠኑ በእሳተ ባቢሎን ታውቋል። ወተለዓለ ነበልባሉ መጠነ 40 ወተስዓቱ በእመት እንዲል መጠኑ እንደ እንጨቱ መወፈር መቅጠን።
ወመለኮትሰ ኢይትከሃል ወይትበሃል ዘንተ ያክል
መለኮት ግን አሉ አካሉ ይህን ያህላል መልኩ ይህን ይመስላል ሊባል አይቻልም። አንድም ሊሉት አይገባም።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ክበብ ከመ ፀሐይ
እንደ ፀሐይ እንደ ጨረቃ ክበብ
ወዐቅም ከመ ሰብእ።
እንደ ሰውም ሶስት ክንድ ከስንዝር የተወሰነ አይደለም።
አላ መንክር ውእቱ በንቡር ዲበ አርያሙ።
በድንቅ ላይ ድንቅ ነው እንጂ።
ኀበ ኢይበጽሖ ሕሊና ወኢዘመላእክት አእምሮ።
የሰው አእምሮ የማይደርሰው። የሰው ሀሳብስ ይቅርና የመላእክት እውቀት የማይደርሰው ሰውና መላእክትን አነሳ አእምሮ ለቦ አድርጎ የፈጠራቸው ሰውና መላእክትን ነውና።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ግድም ወኑኅ።
ግድም ወኑኅ ግድም ከምስራቅ እስከ ምዕራብ።
ላዕል ወታሕት።
ከሰማይ እስከ ምድር። አንድም ኑህ ግድ ኑህ ከምስራቅ እስከ ምዕራብ፣ ግድም ከሰሜን እስከ ደቡብ። አንድም ኑህ ከጓጓሮ እስከ ደጅ፣ ግድም ከልጅ ቤት እስከ ልጅ ቤት፣ ላዕል ወታሕት ከውቅሩ እስከ ወለሉ፣ ከወለሉ እስከ ውቅሩ ያለው አይደለም።
የማን ወጸጋም።
ኑህ ወግድም ካለው ይገባል።
አላ ምሉእ ውእቱ።
በአራቱ ማዕዝን ምሉእ ነው እንጂ የማዕዝን ማዕዝን አለና።
ወበኩሉ።
የማዕዝን ማዕዝን አለና።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ምስፉ ወምስትግቡ።
ምስፉ እግሩን የሚዘረጋበት ወምስትግቡ የሚሰበስብበት አይደለም። አንድም ምስፉ ከሰው ልገናኝ ባለ ጊዜ የሚገናኝበት ሰፊ አዳራሽ፣ ልደበቅ ባለ ጊዜ የሚሰወርበት ጠባብኝ እልፍኝ ያለው አይደለም። አንድም ምስፉ ሰፊ ግዛት ወምስትግቡ ዳሩ እሳት መሀሉ ገነት አፉ ክት እጁ ክት ተብሎ ጠባብ ጉልት ያለው አይደለም።
አላ ውስተ ኩሉ በሐውርት መለኮቱ።
አገዛዙ ጽንፍ እስከ ጽንፍ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም። ከበላዩ ጠፈር ከበታቹ መሰረት ያለው አይደለም።
ወዘበታሕቱ መሰረት። አላ ጠፈር ውእቱ።
ጠፈር እሱ መሰረት እሱ ነው እንጂ እና ዓለም በጠፈርነቱ በመሰረቱ አጸናው እንጂ።
ወመሰረት
አልብነ ጠፈር ወአልብነ መሰረት ንሕነ ጠፈር ወንሕነ መሰረት አልብነ የማን ወአልብነ ጸጋም እንዲል።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ምድናን ወአትሕቶ ርእስ ከመ ኢንሣእ እምድር ዘኮነ ውስቴታ።
ምድናን የወገብ አትሕቶ የርእስ ነው። ከምድር የሆነውን ለማንሳት ጉንብስ ቀና ማለት ያለበት አይደለም። ሰው ማጎንበሱ ምድር ቢርቀው ነው።
አላ ውስተ እዴሁ ኩሉ ሕዝብ በከመ